ሰላም ሰላም የቻናላችን ተከታታዮች፣ በዚህ ቪዲዮ የምንመለከተው እንዴት አድርገን በቀላል መንገድ Adobe Illustrator ን በመጠቀም የ flag design እንዴት መስራት እንደምንችል፣ realistic የሆነ የ flag design እንዴት መስራት እንደምንችል ቀለል ባለ መንገድ እንመለከታለን ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ቪዲዮን እንጀምራለን። ወደ ቪዲዮ። በመጀመሪያ ፋይል ላይ እንገባና new document create እናደርጋለን። New document create ካደረጋችሁ በኋላ እንደምትመለከቱት እዚህ ጋር የተለያዩ የወረቀት size ኦች አሉ። ለምሳሌ እኛ A4 ላይ አድርገን landscape ላይ እናደርግና color mode ኣችንን ደግሞ RGB ላይ አድርገን document ኣችንን እዚህ ከታች በኩል create እናደርጋለን ማለት ነው። እናንተ ከፈለጋችሁ የ title ኡን ማስገባት ትችላላችሁ። Create ካደረግን በኋላ new document ኣችንን እዚህ የምናየው interface ላይ ዲዛይናችንን እንሰራለን ማለት ነው። ለምሳሌ ከ toolbar ኣችን ጋር rectangle tool ጋር እንምጣና እንደዚህ አይነት ቅርጽ እንሰራለን። እንደዚህ አይነት ቅርጽ እንሰራለን። እንደዚህ አይነት ቅርጽ ከሰራን በኋላ የ stroke value ን እዚህ ጋር መታችሁ ይህንን ዜሮ ላይ ታደርጉታላችሁ። ዜሮ አድርጋችሁ enter ታስገባላችሁ ማለት ነው። በመቀጠል እዚህ ጋር የሰራነውን ቅርጽ color ኡን ለየት እናደርገዋለን። ከ background color ኡ ጋር ተመሳሳይ ስለነበረ ነው። ስለዚህ ይህንን ዝቅ እናደርገውና እዚህ ጋራ እዚህ object ላይ የምንፈልገውን የ flag ቅርጽ wave አይነት ቅርጽ እንዲፈጥር እናደርጋለን ማለት ነው። Select ካደረጋችሁት በኋላ እዚህ ጋር እንደምትመለከቱት mesh tool የሚል አለ። Mesh tool click ካደረጋችሁ በኋላ ለምሳሌ እዚህ ጋር እንምጣና እዚህ ጋር እንደምትመለከቱት click ሳደርግ እንደዚህ አይነት መስቀለኛ የሆነ line አስምሮልኛል ማለት ነው። በመቀጠል ምን ታደርጋላችሁ? ከ menu bar ላይ window ላይ በመግባት swatch የሚለውን ካበራችሁ በኋላ እዚህ ጋራ click ላደረጋችሁት point እዚህ ጋራ color ትሰጡታላችሁ ማለት ነው። ለምሳሌ እንደዚህ አይነት color ልስጠው። በመቀጠል አሁንም እዚሁ መስመር ላይ click እያደረጋችሁ ሌላ ደግሞ ከዛ መጀመሪያ ከሰጠነው color ጋር ተቀራራቢ የሆኑ ሌላ color እዚህ ጋራ ማስቀመጥ ትችላላችሁ እንደዚህ። ስለዚህ አሁንም እዚህ ጋራ click ላድርግ። እዚህ ጋር click ስታደርጉ መስመሩ ላይ click ብናደርግ አሁን ለምንሰራው ፕሮጀክት ይመቸናል ማለት ነው። Control Z ብዬ ልመልሰውና እዚህ መስመሯ ላይ click ታደርጋላችሁ። እንደምትመለከቱት እንደዚህ አይነት color ሰጥቶልናል object ኣችን ማለት ነው። አሁንም በተመሳሳይ እዚህ የምናየው vertical line ላይ click ካደረጋችሁ በኋላ anchor point ራሱ create ያደርጋል። እዚህ ጋር click ላደረጋችሁት point አሁንም እዚህ ጋር መታችሁ color መቀየር ማለት ነው። እዚህ ጋርም click እያደረግን ሌላ አይነት color እንሰጠዋለን ማለት ነው። ሌላ አይነት color እንሰጠዋለን ማለት ነው። ስለዚህ በተመሳሳይ አሁኑን step እንደግማለን ማለት ነው። ስለዚህ ይህን method እየተከተላችሁ click እያደረጋችሁ የምትፈልጉትን color ትሰጡታላችሁ። እንደ መነሻ እንዲሆነን እዚህ ጋር ያሉትን color ኦች ብትጠቀሙ በጣም ቆንጆ ነው ማለት ነው። መጨረሻ ላይ መቀየር ስለምትችሉ እዚህ ጋር click እናደርጋለን። አሁንም በተመሳሳይ color ኦቹን light እና ጠቆር ያለ እያደረግን እንጠቀማለን ማለት ነው። እንደዚህ አይነት ቅርጽ create ካደረጋችሁ በኋላ ራሱ mesh tool ን ትጠቀሙና እዚህ ጋር የምናያቸውን point ኦች ወደምንፈልገው አቅጣጫ መውሰድ እንችላለን ማለት ነው። ለምሳሌ እንደምትመለከቱት mesh tool ላይ ያለው ይህንን anchor point ብታንቀሳቅሱት color ኡም አብሮ ወደ ላይ ይሄዳል ማለት ነው። ይህንን ለምሳሌ ወደዚህ ብናስጠጋ እዚህ ጋር ያሉትንም ዝቅ ብናረጋቸው፣ ይህንንም ዝቅ ብናረግ፣ አሁንም ደግሞ more ካለበት ቅርጽ curve እንዲሆን ማድረግ እንደዚህ እንችላለን ማለት ነው። እንደዚህ አይነት ቅርጽ ከፈጠራችሁ በኋላ tool ኣችሁን ከ mesh tool ወደ selection tool እንቀይረዋለን ማለት ነው። በመቀጠል እዚህ ጋር rectangle tool ትጠቀሙና rectangle tool ተጠቅማችሁ ከዚህኛው corner anchor point ተነስተን እንደዚህ አይነት ቅርጽ እንሰራለን ማለት ነው። በመቀጠል ለምሳሌ አሁን ይህንን ራሱኑ Alt key በመጫን drag አድርገን ኮፒ እናደርገዋለን ማለት ነው። ይህንንም ለምሳሌ አሁንም Control D ስታደርጉት የአሁኑን step ራሱ ይደግምላችኋል ማለት ነው። ለምሳሌ ላይኛውን color እንደዚህ አይነት color ብንጠቀም እዚህ ጋር ሌላ አይነት color ለምሳሌ እዚህ ጋር እንደዚህ አይነት color ብንጠቀም መሀል ላይ ያለውን ደግሞ light color ብናደርገው፣ ነጭ color ብናደርገው፣ ከታች በኩል ያለውን ደግሞ እንደዚህ አይነት color ደግሞ ብናደርገው እንደዚህ አይነት ቅርጽ ፈጥረናል ማለት ነው። ለምሳሌ እነዚህ እዚህ ጋር ያሉትን ሶስቱን በ shift Select ካረጋችኋቸው በኋላ፣ በ shift select ካረጋችኋቸው በኋላ right click አድርጋችሁ group ታደርጓቸዋላችሁ ማለት ነው። ስለዚህ ነጣጥለን ሰርተናቸው የነበሩት አንድ ላይ group ይሆናሉ ማለት ነው። Control Z ልመልሰው። ከዛ በኋላ ምን ታደርጋላችሁ? ይህንን object select እናድርገውና blend ማድረግ ትችላላችሁ ከኋላ ካለው object ጋር። ለምሳሌ ግን እሱን ከማድረጋችን በፊት እዚህ ጋራ አንድ ቅርጽ እንስራ። ለምሳሌ እዚህ ጋራ እንምጣና pen tool ተጠቅማችሁ እንደዚህ አይነት ቅርጽ ትሰራላችሁ እዚህ ጋራ። ከዛ በኋላ ይህንን select እናድርገውና የተወሰነ scroll አድርጋችሁ፣ scroll እያደረጋችሁ የዚህን stroke size ትጨምሩታላችሁ ማለት ነው። በመቀጠል ምንድነው የምናደርገው? ይህንን select ካደረግን በኋላ እዚህ ጋር ትመጡና width tool ተጠቅማችሁ ይችኛዋን part ጠበብ እናደርጋታለን ማለት ነው። ለምሳሌ ይህንን እንደዚህ አድርጋችሁ ጠበብ ታደርጉታላችሁ። በመቀጠል እናደርጋለን፣ እዚህ ጋር ልምጣና ለምሳሌ ይህንን የተወሰነ ሰፋ እናደርገዋለን። እዚህ ጋር መታችሁ ደግሞ ይህንን የተወሰነ እንደዚህ ጠበብ ታደርጉታላችሁ ማለት ነው። ጠበብ እናደርገዋለን ማለት ነው። እዚህኛውም ጋር እንመጣና ለምሳሌ ይህንን part ወደ ውስጥ እንደዚህ ሰብሰብ እናደርገዋለን ማለት ነው። እንደዚህ ሰብሰብ እናደርገዋለን ማለት ነው። በተመሳሳይ እዚህ ጋር መታችሁ ይህንን sharp edge እንደዚህ ማድረግ ትችላላችሁ። እዚች ጋር ያለችዋንም ወጣ አድርገን የተወሰነ እንደዚህ መጨመር እንችላለን ማለት ነው። እንደዚህ አይነት ቅርጽ ከሰራችሁ በኋላ ለምሳሌ ellipse tool እንጠቀምና ellipse tool ተጠቅመን እዚህ ጋር እንደዚህ አይነት ቅርጽ እንስራ፣ ክብ የሆነ ቅርጽ ማለት ነው። በመቀጠል የዚህን ክብ stroke value 0 ታረጉታላችሁ ማለት ነው። በመቀጠል የዚህንም ለምሳሌ color ኡን black and white አድርገን እንስራውና መጨረሻ ላይ color ኡን እንቀይረዋለን። በመቀጠል እንደዚህ ካደረግን በኋላ ይህንን shift key በመጫን ወደ ላይ ከፍ ታደርጉታላችሁ። እነዚህ የተለያዩ ከሆኑ align ካላደረጉ እንደዚህ select ታደርጓቸውና እዚህ ጋር horizontal align ታደርጉታላችሁ ማለት ነው። እቺ የተወሰነ shift key ተጭናችሁ ዝቅ ታደርጋላችሁ። በመቀጠል ይህን object select እናድርገውና rotate tool ትጠቀሙና rotate tool ተጠቅማችሁ ከዚህኛው ክብ center Alt key ተጭናችሁ click ካደረጋችሁ በኋላ እዚህ ጋራ እንደዚህ አይነት option ይመጣላችኋል ማለት ነው። እንደዚህ አይነት option ይመጣላችኋል ማለት ነው። ስለዚህ እነዚህ ብዛታቸው አሁን ዙሪያ ላይ መደርደር የፈለግኩት 24 ስለሆነ number of angle ኡን ለምሳሌ 360 ዲግሪ ሲካፈል ለ number of angle ኡ እናደርገዋለን ማለት ነው። ለምሳሌ 24 እናደርግና ይህንን ኮፒ አደርገዋለሁ ማለት ነው። ከዛ በኋላ ምን ታደርጋላችሁ? Control D እያደረጋችሁ ይህን step መደጋገም ማለት ነው። እንደዚህ አድርጋችሁ ትደጋግሙታላችሁ ማለት ነው። ስለዚህ ራሱ እንደዚህ አድርጎ ይደረድርላችኋል ማለት ነው። Selection tool ሌላ አድርገውና እዚህ መሀል ላይ የምናያትን ክብ የተወሰነ size ኧን እንደዚህ እንጨምራታለን። በመቀጠል ምንድነው የምታደርጉት? ይህንኑ ራሱኑ select ካደረጋችሁ በኋላ ክቡን ከ menu bar ኣችሁ edit ጋር ትገቡና ኮፒ አድርጋችሁ ተመልሳችሁ አሁንም edit ጋር ትመጡና paste in front ትሉታላችሁ ማለት። ስለዚህ ተደርቦ paste ተደርጎልናል ማለት ነው። ይህ ክብ አሁን ለምሳሌ move አድርጌ ባሳያችሁ ወደዚህ ሌላ ተጨማሪ ክብ አለ ማለት ነው። ስለዚህ ይህንን Alt key በመጫን፣ Alt እና shift key በመጫን ይህን እንደዚህ አድርገን እናሳድገዋለን። በመቀጠል ይህንን right click እናደርግና arrange send to back እናደርገዋለን ማለት ነው። ስለዚህ ወደ ኋላ እንወስደዋለን። Color ኡን ከመሀለኛው ለመለየት የተወሰነ አንድ ሁለት step እንደዚህ አድርጌ እቀይረዋለሁ ማለት ነው። በመቀጠል ምንድነው የምታደርጉት? እዚህ ጋር አጠቃላይ select እናደርጋቸውና shift key ተጭናችሁ ይህን ክብ deselect፣ መሀል ላይ ያለውን ክብ deselect ማቀረ እዚህ ጋር የምናያቸው መስመሮች ብቻ select ተደርጓል ማለት ነው። Right click ታደርጉና እነዚህ group ታደርጓቸዋላችሁ ማለት ነው። Group ታደርጓቸዋላችሁ። የእነዚህን color የ stroke color ኣቸውን ለምሳሌ light ብናደርገው እንደዚህ አይነት color ብንጠቀም፣ በመቀጠል እዚህ ጋር ያለውን object ቅድም እንዳደረግነው edit ጋር ገብታችሁ ኮፒ ታደርጉታላችሁ። ተመልሳችሁ edit ጋር አሁንም paste in front ታደርጉታላችሁ ማለት ተደርቦ ይቀመጣል ማለት። ስለዚህ ይህንን የተወሰነ size ኡን መጨመር፣ size ኡን ስንጨምር reference point ኣችንን center ኡ እንዲጠቀም Alt key እንጫናለን። በመቀጠል shift key እንጫናለን ማለት ነው። በመቀጠል Alt እና shift key ከተጫናችሁ በኋላ እንደዚህ አስተልቀነዋል ማለት ነው። አሁንም የዚህን color የተወሰነ እንደዚህ ጠቆር ላድርገውና right click አድርጋችሁ arrange send to back ትሉታላችሁ ማለት ነው። ወደኋላ እንደዚህ እንወስደዋለን ማለት ነው። ወደኋላ እንወስደዋለን። እዚህ ጋር ያለውንም የተወሰነ Alt key በመጫን size ኡን እንደዚህ እናስተልቀዋለን። በመቀጠል ምንድነው የምናደርገው? እዚህ ጋር እንመጣና ellipse tool ተጠቅማችሁ እዚህ ጋር እንደዚህ አይነት ክብ እንሰራለን ማለት ነው። እንደዚህ አይነት ክብ እንሰራለን ማለት ነው። እንደዚህ አይነት ክብ ከሰራን በኋላ የዚህን color እንዲለይልን አሁንም ሌላ አይነት color እናድርገውና እዚህ መሀል ላይ እንዲመጣ ነው የፈለግነው ማለት ነው። ስለዚህ እዚህ መሀል ላይ እንዲመጣ አሁን የሰራነው ክብ rotate tool እንጠቀምና Alt key በመጫን አሁንም እዚህ ከ center ኡ click እናደርጋለን። በመቀጠል ቅድም በ15 አድርገን የነበረውን ይህንን 7 ነጥብ 5 እናደርገዋለን። በመቀጠል ይህን ኮፒ እናደርገዋለን ማለት ነው። በመቀጠል ምን ታደርጋላችሁ? እዚህ ጋር ያለውን delete እንበለው። ኮፒ ሳይሆን እናንተ okay ማለት ትችላላችሁ። ከዛ ይህንን እናጠፋውና እቺን object ብቻ select አድርገን ምን እናደርጋለን? Rotate tool እንጠቀምና Alt key ተጭነን ከ center ኡ click እናደርጋለን ማለት ነው። ከዛ በኋላ 7.5 ሳይሆን የምናደርገው አሁን 15 ላይ እናደርግና ይህንን ኮፒ እናደርጋለን ማለት ነው። ኮፒ እናደርጋለን። በመቀጠል Control D ነው የምንለው። Control D ስንለው ራሱ እዚህ ዙሪያ ላይ አምጥቶ ይደረድርልናል ማለት ነው። ይደረድርልናል ማለት ነው። ስለዚህ ወደ selection tool ልመለስና እንደምትመለከቱት ይሄ እዚህ ጋር የምናየው transparent መሆን ስላለበት አጠቃላይ drag አድርገን select እናደርግና ይህንን shift key ተጭነን deselect እናደርጋለን። ይህንንም deselect እናደርጋለን። እዚህ ጋር ያሉትን መስመሮች group ስላደረግናቸው አንድ ጊዜ ብቻ click አድርገን deselect የምናደርገው ማለት ነው። በመቀጠል ይህንንም click አድርገን deselect እናደርጋለን ማለት ነው። እቺን ክብ ግን select ብናደርጋት ጥሩ ነው። አንድ ላይ select አድርገናቸው እነዚህ group እናደርጋቸዋለን ማለት ነው። Group እናደርጋቸዋለን። በመቀጠል እዚህ ጋር ያለው ተቆርጦ እንዲወጣ ምን እናደርጋለን? ከፈለጋችሁ እናንተ shape builder tool ተጠቅማችሁ እንደምትመለከቱት plus ላይ ያለው ለምሳሌ shape builder tool ተጠቅማችሁ Alt key ስትጫኑ እነዚህ መቀነስ እንደዚህ እንችላለን ማለት ነው። እነዚህ መቀነስ እንችላለን ማለት ነው። በአጭሩ ግን እንደዚህ ወሰብሰብ ያሉ ስራዎች ሲሆኑ ምን ታደርጋላችሁ? Control Z ብዬ ልመልሰውና ከ menu bar ኣችሁ ጋር window ላይ ትገቡና Pathfinder የሚላለ Pathfinder የሚለውን ካበራችሁት በኋላ እዚህ ጋር እንደምትመለከቱት minus front የሚላል። ስለዚህ ከፊት ለፊት ሆኖ የጋራቸውን ያጠፋልናል ማለት። ስለዚህ ይህን አንድ ጊዜ click ስታደርጉት እዚህ ጋር የምታዩቸው አጠቃላይ የጋራቸውና ከፊት ለፊት ያለው part በሙሉ ይጠፋልናል ማለት ነው። ይጠፋልናል ማለት ነው። በመቀጠል ምንድነው የምናደርገው? Right click እናደርግና ይህንን arrange send to backward እናደርጋለን። አሁንም right click arrange send to backward እናደርጋለን ማለት ነው። ወደኋላ ወሰድነው ማለት ነው። በመቀጠል እዚህ ጋር እንደዚህ ከጨረስን በኋላ እዚህ ድረስ ከደረስን በኋላ ምን እናደርጋለን? የዚህን object color select እናደርግና color ኡን ነጭ color እናደርገዋለን። በመቀጠል እዚህ ጋር የምናየውን object color select አድርገን ስትሮክ ስለሆነ ስትሮክ ጋር እንገባና እንደዚህ አይነት color እንሰጠዋለን ማለት ነው። በተመሳሳይ እዚህ ጋር ያሉትን እና ከውጭ በኩል ያለውን በ shift አንድ ላይ select ካረኩ በኋላ color ኡን የዚህን የ fill color ኡን እንደዚህ አይነት color እሰጠዋለሁኝ ማለት ነው። አጠቃላይ select ካረጋችሁ በኋላ እነዚህን object ኦች group ታደርጓቸዋላችሁ። የምንፈልገው ቦታ ላይ ወስደን እናስቀምጠዋለን ማለት ነው። ለምሳሌ center ላይ እናስቀምጠውና Alt እና shift key በመጫን የዚህን size እንደዚህ እናሳንሰዋለን። እንደዚህ ግን ስታሳንሱ አንዳንድ ጊዜ የ stroke size ኡ ባለበት ነው የሚሆነው ማለት ነው። ባለበት ነው የሚሆነው። ስለዚህ ወይ stroke size ኡ መቀነስ አለባችሁ ወይ ደግሞ Control Z ብዬ ልመልሰውና right click ታደርጉና እዚህ ጋራ transform ላይ ከገባችሁ በኋላ scale ጋር ትገባላችሁ። በመቀጠል እዚህ ጋራ click ታደርጉና ይህንን okay ብለን እንወጣለን ማለት ነው። Alt ና shift key ተጭነን ይህንን በምናሳንስበት ሰዓት እንደምትመለከቱት የ stroke value ባለበት ነው የሚሆነው ማለት ነው። ባለበት ነው የሚሆነው ማለት ነው። ስለዚህ እንደዚህ ካደረግን በኋላ እነዚህ እናስቀምጣችኋለን ማለት ነው። እንደዚህ እናስቀምጠዋለን። ይህንን መሀል ላይ አምታችሁ ማስቀመጥ ትችላላችሁ። እዚህ ጋር ያሉትን select እናደርጋቸውና ታች ድረስ align እናደርገዋለን። በመቀጠል እዚህ ጋር ከሰራነው ሎጎ ጋር አንድ ላይ select አድርጋችሁ በ shift right click አድርጋችሁ group ታደርጓቸዋላችሁ ማለት ነው። ስለዚህ ይሄ ለብቻ ነው፣ ከኋላ ያለው ደግሞ ለብቻ ነው ማለት ነው። ለምሳሌ እንደዚህ ካደረጋችሁ በኋላ ይህንን object select እናድርገውና ከላይ ያለውን object ከ menu bar ኣችሁ ጋር window ጋር ትገቡና transparency የሚል አለ፣ ታች በኩል transparency የሚል አለ። እሱን ካበራችሁ በኋላ እዚህ ጋር ትመጡና ለምሳሌ multiply ላይ ታደርጉታላችሁ ማለት ነው። Multiply ላይ ታደርጉታላችሁ። Multiply ላይ ስታደርጉት እንደምትመለከቱት ከኋላ የነበረው በ mesh ያስተካከልነው ላይ blend ተደረገልን ማለት ነው። Blend ተደረገልን ማለት ነው። ስለዚህ ይህን object select እናድርግና አሁንም ለምሳሌ select እናድርግና ከ menu bar ኣችሁ edit ጋር ገብታችሁ ኮፒ ታደርጉታላችሁ። በመቀጠል አሁንም edit ጋር ገብታችሁ paste in front ትሉታላችሁ ማለት ነው። ስለዚህ ተደርቦ ደግሞ አስቀምጠነዋል ማለት ነው። ደርበን ከፈለጋችሁ የአንደኛውን ደግሞ blend option ጋር ትገቡና የተለያዩ የ blend option ኦችን መጠቀም ትችላላችሁ ማለት ነው። ለምሳሌ overlay ላይ እናድርገውና opacity ውን የአንደኛውን opacity ዝቅ እናደርገዋለን ማለት ነው። እንደዚህ አድርጋችሁ ዝቅ ታደርጉታላችሁ ማለት ነው። ስለዚህ መጀመሪያ የነበረው ለምሳሌ ይህንን delete ብንለው እንደዚህ ጠቆር ብሎ ነው የነበረው። ኮፒ ካደረግን በኋላ paste in front አድርገን ደግሞ blend option ኑን ከቀየርነው በኋላ ያለው ምስል እንደምትመለከቱት እንደዚህ አይነት ምስል ፈጥረናል ማለት ነው። እንደዚህ አይነት ምስል ፈጥረናል ማለት ነው። ስለዚህ በቀላል መንገድ እንደዚህ አይነት ዲዛይኖችን እየሰራችሁ ለምትፈልጓቸው ዲዛይኖች መጠቀም ትችላላችሁ ማለት ነው። አንዴ ከሰራችሁ በኋላ ደግሞ ለምሳሌ መሀለኛውን logo cancel እያደረግን እያጠፋን እዚህ ጋር ያለውን icon select አድርገን ለምሳሌ ሌላ አይነት color መጠቀም እንችላለን ማለት ነው። የዚህኛውን object color ሌላ፣ እዚህ ጋር ያለውንም ደግሞ ለምሳሌ ቅድም ኮፒ ስላደረግነው ነው። ለምሳሌ ይህንን select እናድርገውና ይህንን object ጋር ገብታችሁ hide ታደርጉታላችሁ። ከኋላ ያለውንም በተመሳሳይ color ኡ ተመሳሳይ color ማድረግ ማለት ነው። Double click እያደረጋችሁ select ካደረጋችሁ በኋላ የዚህን color ሌላ አይነት color እንጠቀማለን ማለት ነው። ሌላ አይነት color እንደዚህ እንጠቀማለን ማለት ነው። ስለዚህ double click አድርጋችሁ ስትወጡ እንደዚህ አይነት ይዘት ይኖረዋል ማለት ነው። በዚህ ጋር ያለውንም object color ለምሳሌ ሌላ አይነት color እንጠቀምና ለምሳሌ ይህንንም object ጋር ገብተን hide እናድርገውና እዚህ ከኋላ ደግሞ አንደኛውን የቀረውን ይህንን select እናደርግና የዚህን color ደግሞ ተመሳሳይ ቅድም የተጠቀምነውን color ጋር ተቀራራቢ የሆነ color እንጠቀማለን ማለት ነው። እንደዚህ አይነት color ብናደርገው ይሻላል። ከዛ በኋላ object show እንለዋለን ማለት ነው። እዚህ ጋር ያለውንም double click አድርገን የዚህን color ደግሞ ቅድም ከሰጠነው ጋር ተቀራራቢ የሆነ color እንደዚህ መጠቀም እንችላለን ማለት ነው። መሀል ላይ ያለውንም ከፈለጋችሁ የዚህ የነጩን color double click እያደረጋችሁ group ስለተደረገ double click አድርጋችሁ select ታደርጉና ቢጫ color ማድረግ ትችላላችሁ ማለት ነው። ይህንን አሁንም ለምሳሌ double click እናድርገውና ይህንን hide ካደረጋችሁት በኋላ object ጋር ገብታችሁ hide section ካደረጋችሁት በኋላ አሁንም ይህንን double click ታደርጉና የዚህን color ተመሳሳይ ቅድም ከሰጠነው ጋር ተመሳሳይ color እናደርጋለን። እዚህ ጋር የተጠቀምነውን ሎጎ ደግሞ delete ማለት እንችላለን ማለት ነው። ስለዚህ በቀላሉ የምትፈልጓቸውን flag ኦች realistic በሆነ መንገድ እንደዚህ ቆንጆ በሆነ መንገድ ዲዛይን ማድረግ ትችላላችሁ ማለት ነው። ዲዛይን ማድረግ ትችላላችሁ ማለት ነው። የተለያዩ የ branding ስራዎች ስትሰሩ በተለይ ይጠቅማችኋል ማለት ነው። ይህንን tool ተጠቅመን የተለያዩ ዲዛይኖችን እንዴት አድርገን መስራት እንችላለን፣ የ pouch design እንዴት መስራት እንችላለን፣ እንዲሁም ደግሞ የተለያዩ የ product ዲዛይኖችን እንዴት አድርገን መስራት እንደምንችል በቀጣዩ ቪዲዮዎች የምንመለከት ይሆናል ማለት ነው። ለቻናሉ አዲስ ከሆናችሁ ቻናሉን subscribe በማድረግ ጠቃሚ የሆኑ ከ graphics design የተገናኙ ሀሳቦችን የምንወያይበት ቻናል ይሆናል ማለት ነው። ቪዲዮን ከወደዳችሁት ቪዲዮን like ማድረግ እንዳይረሳ፣ እንዲሁም ደግሞ ሀሳብ አስተያየት፣ ጥቆማ ካላችሁ comment section ኑ ላይ ጻፉልኝ። በቀጣይነት በ continuous የሆነ የ tutorial ቪዲዮ የምንለቅ ይሆናል ማለት ነው። በዚህ ቻናል ስላዳመጣችሁን እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩ። ቻው።